إنا لله وإنا إليه راجعون። كل نفس ذائقة الموت፣ ሁሉም ነፍስ ሞትን ቀማሽ ናት። አላህ سبحانه وتعالى እናት አባታቸውን ያጽናናቸው እያልን ሙሉውን ቪዲዮ ተከታተሉት።
ነፍሷን ይማረውና አያቴ ምን ትል ነበረ? ውሻዬ ቡች ቡች እንቼ ጤፍ እንጀራ፣ ወዳጅ መስሎ ጠላት የሴት ባለንጀራ ትላለች። Anyway፣ ሰምና ወርቁን ለእናንተ ትቼዋለሁ። አንዳንድ ሰዎች አላችሁ በሰው
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሉሉ የካሊድ እናት ዩቲዩብ ቤተሰቦቼ በሙሉ ሰላም ናችሁ? እንዴት ናችሁ? إنا لله وإنا إليه راجعون። ወጥቶ ተመቅረት አላህ ይጠብቀን። እንግዲህ እንደምትመለከቷቸው እነዚህን ወንድሞቻችን በሳዑዲ አረቢያ በመኪና አደጋ ነው የሞቱት። ሰብለ ጋሻውና አስጨናቅ በላይ ናቸው። የራያ ወደ ወልዲያ ወደዛ አካባቢ ልጆች ናቸው። ያው እንግዲህ አስክሬናቸው ወደ ሀገር ለምዬ ሀገራቸው ለኢትዮጵያ እንዲበቃ ያው 25 25 ሺህ ሪያል ተጠይቋል። ያ ማለት ለሁለቱም 50 ሺህ ሪያል ማለት ነው የተጠየቀው። እና ያው group ተከፍቷል። የዋትሳፕ group አለ። ያው እያዋጡ ነው፣ እየተዋጣ ነው። መላው የኢትዮጵያ ሕዝብ ሀቂቀተልን እዚህ ጋር እንደምትመለከቱት ማለት ነው። መኪናው በዚህ መልኩ ነው አመድ የሆነው። እንግዲህ ሱብሃንአላህ፣ ኩሉ ነፍሲ ዛቀተል ሞቲ ነው የሚባለው እና ሁሉም ነፍስ ሞትን ቀማሽ ናት። ሁላችንም እንሞታለን። ሁላችንም ወደዛው ሀጅ ነን። አላህ ይዘንልን፣ አሟሟታችንን አላህ ያሳምርልን ነው የሚባለው። ሌላ ምንም አይባልም። ዛሬ ጊዜ ላይ ወጣት መሞት በጣም ተደጋጋሚ ተለምዷል። እናት አባት በሀዘን እየተቃጠሉ ያለ ጧሪ እየቀሩ ነው። እናት አባት ልጄ ሰርቶ፣ ልጄ በስደት ላይ ሄዶ አሳልፎልኝ ነገ በደስታ እቀመጣለሁ፣ ነገ በደስታ ከልጄ ጋር አብሬ አሳልፋለሁኝ እያለ በናፍቆት ነው የሚቃጠሉት። የወለደ ብቻ ነው የሚያውቀው ሀቂቀተልን የልጅ ናፍቆት ትውስታው፣ ሁሉ ነገሩ። የፈለገ ጥፋት አጥፍቶ እንኳን ከስራችሁ ተለይቶ ያንን ጥፋቱን ራሱ እንደ መዝናኛ እያሰባችሁ እያስታወሳችሁ ልጄ ምናምን እያላችሁ ታስታውሳላችሁ። ያልወለደ ሰው ግን ምንም አያውቀውም ማለት ነው። ምንም ነገር ሊያስታውስ ወይም ደግሞ ምንም ሊል አይችልም ማለት ነው። እና እንግዲህ እነዚህ ወንድሞቻችን በዚህ መልኩ እንግዲህ በረሃ ላይ ነው የቀሩት። አይታችሁታል። የመኪናውን በጣም ከባድ ነው። ዩቲዩቤን like፣ share፣ subscribe እያደረጋችሁ እንግዲህ እስከ መጨረሻው ያለውን ነገር አመጣላችኋለሁ። السلام عليكم ورحمة الله وبركاته።